ጋዛ ትበረበራለች፣ አስቀሎናም ባድማ ትሆናለች። አዛጦንንም በቀትር ወደ ውጭ ያሳድዷታል፣ አቃሮንም ትነቀላለች። በባህር ዳር ለሚኖሩ ለከሊታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነዓን ሆይ፣ የእግዚአብሔር ቃል ባንተ ላይ ነው። የሚቀመጥብህም ሰው እንዳይኖር አጠፋሃለሁ። ቀርጤስም የእረኞች መኖሪያና የመንጎች በረት ይሆናል። የባሕሩም ዳር ለይሁዳ ቤት ቅሬታ ይሆናል። በዚያም ይሰማራሉ፣ አምላካቸው እግዚአብሔር ይጎበኛቸዋልና ምርኳቸውንም ይመልሳልና። በአስቀሎና ቤቶች ውስጥ ማታ ይተኛሉ። በሕዝቤም ላይ ያላገጡባትን በድንበራቸውም ላይ እየታበዩ የተናገሩባትን የሞዓብን ማላገጥና የአሞንን ልጆች ስድብ ሰምቻለሁ። ስለዚህ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሰዶም፣ የአሞንም ልጆች እንደ ገሞራ፣ የሳማ ስፍራና የጨው ጉድጓድ ለዘላለም ምድረ በዳ ሆነው ይኖራሉ። የሕዝቤም ቅሬታ ይበዘብዛቸዋል፣ ከወገኔ የተረፉትም ይወርሷቸዋል። ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 4 እስከ 9። ይህ የመጽሐፍ ቅዱስ ትንቢት በመፈጸም ላይ ይሆን? የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዓለምን ያስደነገጠ ውሳኔ አሳልፈዋል። ይህ ውሳኔያቸው ስለ መካከለኛው ምስራቅ ሰላምና ስለ ክርስቶስ ዳግም ምጽአት የሚነግረን ይኖር ይሆን? ዶናልድ ትራምፕ እንዲህ ነበር ያሉት። የጋዛ ነዋሪዎች ወደ ጋዛ የሚመለሱበት ምክንያት ሌላ አማራጭ ስለሌላቸው ነው። ጋዛ በአሁኑ ወቅት የውድመት ቀጠና ሆኗል። በፈራረሱ ሕንፃዎች ውስጥ ነው ሰዎች እየተጠለሉ ያሉት። ከዚያ ይልቅ ለኑሮ ምቹ ወደሆነ አካባቢዎች መሄድ ይኖርባቸዋል። በዚያም በሰላም በአብሮነት መኖር ይችላሉ። አሁን ወደ ጋዛ ከተመለሱ ግን ላለፉት 100 ዓመታት የነበረው አይነት ሁኔታ ነው የሚቀጥለው። ስለዚህ አሜሪካ ጋዛ ሰርጥን ትቆጣጠራለች፣ እንወርሰዋለን። መሰራት ያለበትን ሥራ ሁሉ ኃላፊነት ወስደን እንሰራለን። ያልፈነዱና የወዳደቁ ፈንጂዎችንና የጦር መሳሪያዎችን እናመክናለን። አካባቢውን እናጸደዋለን። ለአካባቢው ነዋሪዎች የሚጠቅሙ ለኢኮኖሚ እድገት፣ ለሥራ ዕድል ፈጠራና ለመኖሪያ የሚሆኑ ግንባታዎችን እናከናውናለን ሲሉ ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በመሆን ከዋይት ሃውስ ይህን አውጀዋል። ፕሬዝዳንት ዶናልድ ትራምፕ በንግግራቸው የአሜሪካና የእስራኤል ግንኙነት በሚጠናከርበት ሁኔታ ላይ ትኩረት አድርገዋል። ለመላው መካከለኛ ምስራቅ፣ ለአረቦች፣ ለሙስሊሞችና ለሁሉም የአካባቢው ነዋሪዎች ሰላምና መረጋጋትን በማስፈን ብልጽግናን እናረጋግጣለን ሲሉ አክለዋል። ይህ አነጋጋሪ ውሳኔ ከበርካታ አረብ ሀገራት ተቃውሞን አስነስቷል። እርሶስ ስለዚህ ጉዳይ ምን ያስባሉ? ያለዎትን አስተያየት በአስተያየት መስጫው ላይ አስፍሩልን። ፕሬዚደንት ዶናልድ ትራምፕ እንዲህ አይነት ተግባራትን ሊፈጽሙ እንደሚችሉ ምርጫውን ከማሸነፋቸው በፊት የሰራነውን ይህን ቪዲዮ እንዲመለከቱ እንጋብዞታለን። Like፣ share እና subscribe ማድረግ አይርሱ።